የዜና መጽሔቱ የመጨረሻ ምዕራፍ የሆነው የስፖርት ዘገባ ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። የተለያዩ የሀገር ውስጥና የውጭ የስፖርት ዘገባዎችን ልታደርሰን ሀና ማርያም መስፍን ስቱዲዮ ትገኛለች። ሀና፣ መረጃዎች መቀጠል ትችላለች።
አመሰግናለሁ ስፈልግ። አብራችሁን ቆዩ የተከበራችሁ ተመልካቾች። በሀገር ውስጥ መረጃዎችም እጀምራለሁ። ዋሊያዎቹ በዓለም ዋንጫ ማጣሪያ ነገ ከጊኒ ቢሳው ጋር ይጫወታሉ። በውድድሩ ኢትዮጵያ በምድብ አንድ ተደልድላ የምትገኝ ሲሆን የምድብ ሶስተኛና አራተኛ ጨዋታዎቿን ነገና እሁድ ከጊኒ ቢሳውና ከጅቡቲ ጋር ታከናውናለች። 23 ተጫዋቾች የተካተቱበት የዋሊያው ስብስብ ሰኞ ጨዋታውን ወደሚያከናውንበት ጊኒ ቢሳው ማቅናቱም ይታወሳል። ዋሊያዎቹ ትላንት በቢሳው ከተማ ሊኖ ካሪያ ስታዲየም ልምምድ መስራታቸውንም ፌዴሬሽኑ አስታውቋል። ጊኒ ቢሳው ወሳኝ ተጫዋቾቿን በኢትዮጵያ ጨዋታ አትጠቀምም። ኢትዮጵያን በሜዳዋ የምታስተናግደው ጊኒ ቢሳው ቀድማ ከጠራቻቸው 25 ከሀገር ውስጥ ሊግ ውጭ የሚጫወቱ ተጫዋቾች አንዳንዶቹን በጉዳት ያጣች ሲሆን አሁን ደግሞ ወሳኙን ተጫዋቿን ካርሎስ ማኔን ማጣቷ ተነግሯል። ጨዋታው ነገ ምሽት 1 ሰዓት ላይ ይከናወናል። ፊፋም በፊፋ ፕላስ የቀጥታ ስርጭት የሚሰጠው ይሆናል። የኢትዮጵያ እግር ኳስ ፌዴሬሽን ወልቂጤ ከተማ ተጫዋቾቹ የጠየቁትን ደሞዝ ካልፈጸመ ለሌሎች ክለቦች አስተማሪ የሆነ ቅጣትን አስተላልፋለሁ ብሏል። በኢትዮጵያ ፕሪሚየር ሊግ ላይ የሚወዳደረው ወልቂጤ ከተማ በዘንድሮው የሊግ ጉዞው እንዳለፈው ዓመት ሁሉ ላለመውረድ እየታገለ ይገኛል። ክለቡ በተደጋጋሚ ለተጫዋቾቹ ወርሃዊ ደሞዛቸውን ባለመክፈሉ በፌዴሬሽኑ በተለያዩ ጊዜያት ቅጣት ሲጣልበት የነበረ ሲሆን አሁንም ለ9 ተጫዋቾች ክፍያን ባለመፈጸሙ ለቀረበበት ክስ እልባት ካልሰጠ ከባድ ውሳኔ ሊተላለፍበት እንደሚችል ታውቋል። ተመስገን በጅሮንድ፣ ተስፋዬ መላኩ፣ ሳምሶን ጥላሁን፣ ሙሉ አለም መስፍን፣ ጋዴሳ መብራቴ፣ መሳይ አያኑ፣ ጌቱ ኃይለማርያም፣ ዳንኤል ደምሱና ፋሬስ ላዊ የ5 ወራት ደሞዝ አልተከፈለንም በሚል ቅሬታ አሰምተዋል። ፌዴሬሽኑም ክለቡ ወቅቱን ጠብቆ ደሞዝ ካለመክፈሉ በተጨማሪ አስፈላጊ ክፍያዎችን ባለመፈጸሙ የስነ ልቦናና የኢኮኖሚ ችግር ተጫዋቾች ላይ አሳድሯል። በመሆኑም ክለቡ ለተጫዋቾቹ ያልከፈላቸው ደሞዝ በ5 ቀናት ውስጥ በአስቸኳይ እንዲፈጽም እናሳስባለን ያለው ፌዴሬሽኑ ይህ ተግባራዊ የማይደረግ ከሆነ ለሌሎች ክለቦች ማስተማሪያ የሆነ ከባድ እርምጃ እንወስዳለን በማለት ጠንካራ መልእክት አስተላልፏል ሲል ሶከር ኢትዮጵያ ዘግቧል። የኢትዮጵያ እግር ኳስ ፌዴሬሽን የአሰልጣኞችን አቅም የሚያሳድጉ ስልጠናዎችን ለመስጠት እየሰራ መሆኑን አስታወቀም። ፌዴሬሽኑ ተቋርጦ የቆየውን የ B license የአሰልጣኞች ስልጠና በቅርቡም ሰጥቷል። ተጨማሪ አለን። አሰልጣኞች ራሳቸውን ለማሳደግ ከሚጠቀሙባቸው ስልጠናዎች መካከል አንዱ ነው የአሰልጣኞች ስልጠና። በ2018 ከዛ በኋላ ደግሞ በ2020 ካፍ ባስቀመጠው አዲሱ ስምምነት መሰረትም እነዚህ ስልጠናዎች በተለያዩ የአህጉሪቱ ክፍሎች እየተሰጡ ይገኛሉ። ከዚህ ቀደም የ D ና C license ስልጠናዎችን የሰጠው የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር በመተባበር አሁን ደግሞ የካፍ የ B license የአሰልጣኞች ስልጠና ሁለተኛ ሞጁልን ሰጥቶ ማጠናቀቁን በኢትዮጵያ እግር ኳስ ፌዴሬሽን የኮሚኒኬሽንና ማርኬቲንግ ዳይሬክተር አብርሃም ገብረ ማርያም ተናግሯል።
የካፍ ኮንቬንሽን በ2018 ከጸደቀ በኋላ እንዲሁም የተለያዩ የእርምት እርምጃዎች ተወስደው ደግሞ በ2020 በድጋሚ ጸድቆ በዛ መሰረት በዛ ማዕቀፍ ውስጥ ነው እኛም ያው የካፍ አባል እንደመሆናችን መጠን በዛ ውስጥ እንግዲህ ያሉ አራት category ዎች አሉ። የካፍ D license፣ C፣ B፣ A የሚል አለ። ከዛ ከፍተኛው ደግሞ pro license የሚባል አለ። እነዚህ እንግዲህ የተለያዩ አይነት ሂደቶች አሏቸው። እነዚህን ስልጠናዎች ለማከናወን በሚሰጠን ኮታ እንዲሁም በሚሰጠን እኛ በምናቀርበው proposal ላይ ተመስርቶ በየአመቱ የሚከናወን ስልጠና ነው ማለት ነው።
ለተከታታይ 10 ቀናት ስልጠናውን የካፍ elite ኢንስትራክተር አብርሃም መብራቱ፣ ኢንስትራክተር ሰውነት ቢሻውና ሌሎች ተጋባዦች ሰጥተውታል። ከ8 ዓመታት በኋላ ወደ ኢትዮጵያ የመጣው የካፍ B license ስልጠናም በዚህ ዙሪያ የቀርቡ የነበሩ ቅሬታዎችን የቀረፈም ሆኗል።
በተደጋጋሚ የሚጠየቅ ነገር ስለነበረ ያው ስልጠና ፍላጎት በጣም በከፍተኛ ሁኔታ ነው ያለው። ረጅም ጊዜም የተሰጠ ካለመሆን አንጻር እንደሌላው ደግሞ ዓለም ከሌሎች አቻ ፌዴሬሽኖች ጋር በመነጋገር ስልጠናውን የማግኘት እድላቸውም ዝቅተኛ በመሆኑ የኛ ሀገር አሰልጣኞች በከፍተኛ ሁኔታ በጉጉት ሲጠበቅ የነበረ እንደመሆኑ በጥሩ ሁኔታ በጥሩ ተነሳሽነት ነው እየተሰጠ የሚገኘው። ከኢንስትራክተሮችም እንደተረዳ ነው እንግዲህ በጣም በጥሩ ሁኔታ እየተከታተሉ እንደሆነ ነው ያገኘነው ነገር የሚያመለክተው።
ሶስት ሴት ረዳት አሰልጣኞችን ጨምሮ 25 አሰልጣኞች ተሳትፎበታል። በዋነኝነትም በሁለተኛው ሞጁል የንድፈ ሀሳብና የተግባር ላይ ስልጠናን አካቷል። ዘመናዊ እግር ኳስ የት እንደደረሰ ከስፖርቱ ሳይንስ ጋር በይበልጥ የሚተዋወቁበት፣ አዳዲስና የተሻሻሉ ሕጎችን የሚማሩበት እንደሚሆኑም ይጠበቃል።
የ B license ስልጠና ሲያበቃ እንግዲህ ደረጃው እንግዲህ ከ A ዝቅ ያለ ሆኖ በጥሩ ሁኔታ ላይ የሚገኙ አሰልጣኞችን ለማግኘት ያግዘናል። በተለይም በታዳጊዎች ላይ ለመስራት ያው ካፍ የሚያስቀምጠው የ B license የወሰዱ ሰልጣኞች በእድሜ እርከን የሚገኙ ቡድኖችን የማሰልጠን ፍቃድ ነው የሚያገኙት። ያው እንደኛ ሀገር ተጨባጭ ሁኔታ ደግሞ የዋና ቡድን ምክትል አሰልጣኝ ድረስ እንዲሰሩ እንዲሁም በዝቅተኛ ሊጎች ላይ የሚገኙ ክለቦችን እንዲያሰለጥኑ ድረስ የሚያደርስ ሊሆን ይችላል። ይህ license የሚያስፈልገው ያው የብቃት ያላቸው አሰልጣኞችን licensed ሆነው የጥራት ማረጋገጫ ያገኙ መሆናቸው በራሱ ለቀጣሪዎችም አማራጭ የሚያሰፋ ነው። አጠቃላይ እግር ኳሱንም ስታንዳርድ የስልጠናውን ሴክተርም በአንድ ደረጃ ከፍ የሚያደርግ ነው ማለት ነው።
ከሰኔ 30 በፊት ደግሞ ለካፍ B license ብቁ የሆኑ አሰልጣኞችን የምንተዋወቅበት ሶስተኛው የሞጁል ስልጠና የሚሰጥ ይሆናል። እነዚህ አሰልጣኞችም መጨረሻ ላይ ከካፍ በሚመጡ ባለሙያዎች ጉዟቸው የሚገመገምና ፈተና የሚሰጣቸውም ይሆናል።